በደቡብ አፍሪካ እጅግ አስደንጋጭ መረጃ ተሰምቷል። ከቅርብ ጊዜ ወዲህ በተለያዩ የዓለማችን ክፍል በተለይም በደቡብ አፍሪካ የሚኖሩ ኢትዮጵያውያን እርስ በርስ መገዳደል መጀመራቸው ብዙዎች የተለመደና ምንም የሚያስደነግጥ አይደለም ሲሉ ይሰማል። ነገር ግን እንዲህ ሊሆን አይገባም። ወንድም ወንድሙን ለዛውም በስደትና በሰው ሀገር ሲገድል እጅግ አስደንጋጭ ሊሆንና ሊሰማን ሊያመን በቃ ልንል ይገባል። አለዛማ በዚሁ ከቀጠለም ዲያስፖራ በተለይም ደግሞ በደቡብ አፍሪካ፣ በአሜሪካና በተለያዩ የዓለማችን ክፍል የሚኖሩ እህት ወንድሞቻችን እርስ በርስ ሲገዳደሉና ጭካኔ የተሞላበት ድርጊቶች ሲደራረጉ ማየት ልንቀበለው የማይገባ ድርጊት ነው። ዛሬ በጠዋት ወደ ጉራማይሌ ሚዲያ የተላከው መልእክት እጅግ የሚያሳስብና የሚያስደነግጥ ነው። ይህም ከደቡብ አፍሪካ የተላከልን መረጃ ሲሆን እባካችሁ ይህንን መረጃ ለመላው ማህበረሰብ አድርሱልን፣ ወንድም የገዛ ወንድሙን ገድሏል ሲሉ መረጃውን አቀበሉ። እጅግ አሳዛኝና አስደንጋጭ ነው። ወንጌላዊው ሙሽራ እጅግ በአሰቃቂ ሁኔታ በገዛ የሥጋ ወንድሙ ሕይወቱን አጥቷል። ምን ማለት ይቻላል? ለመላው ኢትዮጵያውያን ቤተሰቦቹም፣ ወዳጅ ዘመዶቹ መጽናናትን ስመኝ ግድያው እንዴትና በማን ተፈጸመ፣ የገዛ የአባቱ ልጅ ይህንን ድርጊትስ እንዴት ሊፈጽመው ቻለ የሚለውን በዝርዝር የምነግራችሁ ይሆናል። ሰላም ጤና ይስጥልን የጉራማይሌ ሚዲያ አድማጮቻችን፣ ይህ የጉራማይሌ ሚዲያ ነው። በየዕለቱ በዓለም ዙሪያ የተሰሙና የምናደርሳችሁ ወሳኝ መረጃዎች እንዲደርሳችሁ የደውል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በየዕለቱ ቤተሰብ የሚሆኑ ሰዎች ቁጥር በመጨመሩ የተሰማንን ደስታ እየገለጽኩኝ ቀጥታ ወደ ጉዳዩ ይዣችሁ አልፋለሁ። ይደመጣል። በደቡብ አፍሪካ እጅግ አስደንጋጭና አሳዛኝ ዜና የገዛ ወንድም ሙሽራ ወንድሙን በአሰቃቂ ሁኔታ ስለገደለው ግለሰብ ልነግራችሁ ነው። በተለይም በርካቶች ከቅርብ ጊዜ ወዲህ የምናደርሳቸውን መረጃ እየተመለከቱ ተለመደ እኮ ምን ያስደነግጣል ሲሉ ስንሰማ እያሳሰበን መጥቷል። ምክንያቱም ወንድም ወንድሙን እየገደለ እንዴት ተለመደ ሊባል ይችላል። ደቡብ አፍሪካ በዓለማችን ላይ በርካታ ኢትዮጵያውያን ከሚገኙባቸው የስደት ሀገራት አንዷ ስትሆን ኢትዮጵያውያን በስራ የተለያዩ ግጭቶች ውስጥ እየገቡ እርስ በርስ ይገዳደላሉ፣ የተለያዩ ወንጀሎች ይፈጽማሉ። ከዚህ ቀደም ወደ እናንተ ያደረስናቸው መረጃዎች ይህን ያሳያሉ። በደቡብ አፍሪካ በገዛ ደቡብ አፍሪካውያን ኢትዮጵያውያንን እየጠቆሙ በወንጀል ድርጊት የሚያስቀጽፉ ኢትዮጵያውያን ቁጥር ተበራክቷል። ይህ ያደግንበት ማህበረሰብን የማይወክል እጅግ አሰቃቂና አሳዛኝ ድርጊት ነው። ዛሬ የተከሰተው ወንጌላዊ ጸደቀ ጄሌቦ የተባለው ግለሰብ በገዛ የሥጋ ወንድሙ መገደሉ ነው። የወንጌላዊ ጸደቀ ጄሌቦ አስክሬኑ በቤተ ክርስቲያን የጸሎት ሥነ ሥርዓት ተደርጎ ተሸኝቷል። በአሰቃቂ ሁኔታ የገደለው የገዛ ወንድሙ ነው። ካገባ ገና 3 ወራት ብቻ የተቆጠሩ ሲሆን ቤቱን እያሞቀ ትዳሩንም እየመራ ነበረ። ወንድም የገዛ ወንድሙን ነፍሱን ሲያጠፋ መደንገጥ አቁመናል፣ ተላምደናል። ይህ እኮ ደቡብ አፍሪካ ነው፣ በደቡብ አፍሪካም እንደዚህ አይነት ግድያዎች normal ናቸው እስከ ማለትም ደርሰናል። ግን እኮ normal አይደለም። ወደ ከፋ ደረጃ ከመድረሱ ሊያመን ሊሰማን ይገባል። እግዚአብሔር ሆይ መጽናናትን የምታውቅ አምላክ ሆይ ገናም አገሪቱ ያልለመደችውን እህታችንን አንተ አጽናናት። ገና ካገባችው 3 ወራት የሆናትና ልጆች አፍርተን የትዳር ቤታችን ሞቆም እጅግ ደስ የሚል ሕይወት እናሳልፋለን ብላ ያሰበችው የወንጌላዊ ጸደቀ ባለቤት የደረሰባትን ሐዘን መቋቋም ተስኗታል። ወዳጅ ዘመዶችም በከፍተኛ ድንጋጤ ውስጥ ናቸው። ምክንያቱም ሐዘን ከቤት አልወጣም። ሟችም አንድ ቤት ነው፣ ገዳይም አንድ ቤት ነው። ቤተሰብ ምን ብሎ ሊጽናና ምን ብሎ ሊያስብ ይችላል? ለአባት ለእናትስ ልጃችሁን ወንድሙ ገደለው፣ ልጃችሁን ልጃችሁ ገደለው ማለት እንዴት ያስችላል? እጅግ የሚያስደነግጥ ጉዳይ ነው። ታዲያ ወንድም ጸደቀ ዴሌቦም ወንጌላዊ ሲሆን በቤተ ክርስቲያን የሚያገለግልና የእግዚአብሔርን ቃል በማካፈል የሚታወቅ ወንጌላዊ ነው። ወገኖች ጸዴን በባለፈው እሁድ ጠዋት ያገኙት በርካቶች ሳሉ ያለ አገልግሎት ተራ በጠዋት በቤተ ክርስቲያን ግቢ ውስጥ እየተመላለስ ነበረ። በሌላ ክፍል መዝሙር እየተለማመዱ ለነበሩት መዘምራን ውሃ እያደላቸው ለቀኑ አምልኮ የሚሆኑ ዕቃዎችን እያስተካከለ ነበረ። ከዚያም እንደጨረሰ ወደ ቤቱ ሄዶ ብዙ ነገር ከጓደኞቹ ጋር ሲያወራ ነበረ። ነገር ግን እሁድ የነበረበት ቤተ ክርስቲያን ሰኞ ማታ ሐዘኑን ሰማች፣ ሞቱን ሰማች። አገልግሎት ሲኖረው የሚያገለግል፣ ያለ አገልግሎት ተራው ደግሞ በዕለቱ ለሚያገለግሉ የቤተ ክርስቲያን አገልጋዮች የተለያዩ ነገሮችን በማድረግ የሚያበረታታ፣ ከጎን የሚቆም፣ ዕቃ የሚያስተካከል፣ ውሃ የሚያቀብል፣ ማይክ የሚያቀብል ተወዳጅ ሰው ነበረ። ጸዴ ወደሚወደው ጌታ ባልታሰበ ሁኔታ ሄደዋል። ችግር ወደሌለበት ከተማ ገብቷል። መቼና እንዴት እንደምንሄድ አናውቅም እንጂ ሁላችንም እንደመጣነው እንደዚሁ እንሄዳለን። ቤተ ክርስቲያኗ በበርካታም መከራዎችና ሐዘን ውስጥ ያለፈች፣ አሁን ደግሞ በወንድማችን ሞት ሐዘን የተሰማት መሆኑን እንገልጻለን ሲሉ የቤተ ክርስቲያን ወጣቶች ለጉራማይሌ ሚዲያ የላኩት መረጃ ያሳያል። በዚህች ሕይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ከሰው ሁሉ ይልቅ ምስኪኖች ነን የሚለውን የአንደኛ ቆሮንቶስ 15:19ን ቃል ከታች አስፍረው የቤተ ክርስቲያን ወንድሞች የተሰማቸውን ጥልቅ ሐዘን ገልጸዋል። እጅግ አሳዛኙ ክስተት በደቡብ አፍሪካ መከሰቱም በርካቶች አዝነዋል። ደቡብ ኢትዮጵያ ሕይወታቸው ለወንጌል አሳልፈው በመስጠትና ብዙዎችን ከጨለማ ሕይወት በማውጣት የሚታወቁ አባቶች እንደነበሩና አሁንም እንዳሉ ይታወቃል። ከቅርብ ዓመታት በኋላ ግን የአባቶቹን አርአያ መከተል የሚገባው አዲስ ትውልድ የፈጸመው ያለው አረመኔያዊ ጭካኔ ግን የሰሜን ጆሮ ጨው የሚያደርግ ነውና አባቶች ይህንን ጉዳይ ትልቅ ትኩረት ሰጥተው ትውልዱን ሊናጠቁት ይገባል። ጭካኔው ከየት መጣ? ራስንና ገንዘብን ከመውደድ ነው። ጌታ ይፈውሰን። ደንዝዘናል። ማነው አዚም ያደረገብን? እንኳን የወንድምን ነፍስ ነጥቀን የራስ ነፍስ ላይ እንኳን የገሃነም እሳት ነው ደሞዙም። ይህ እጅግ አሳዛኝ መልእክት ከቤተ ክርስቲያን ወዳጅና ጓደኞች የተላከ መልእክት ሲሆን በርካቶች በሐዘን ተሞልተው ይገኛሉ። በባለፍነው ያደረስናችሁ በደቡብ አፍሪካ የሞተው ዲያቆን ጉዳይ ድንገተኛ ሲሆን ይኸው አሁን ደግሞ በገዛ ወንድሙ ተገድሎ ሕይወቱ ያለፈው ወንጌላዊ ጸደቀ ጉዳይ እጅግ የሚያሳዝን ሆኖ አግኝተነዋል። ይህንን ጉዳይ የምትሰሙ በደቡብ ኢትዮጵያ የምትኖሩ ቤተሰቦች፣ በተለይም በርካታ የደቡብ ኢትዮጵያ ተወላጆች በደቡብ አፍሪካ እንደሚገኙ ይታወቃል። አባቶች በተለይም የቤተ ክርስቲያን መሪዎች በደቡብ አፍሪካ የሚገኙ እነዚህ ኢትዮጵያውያን በገዛ ወንድሞቻቸው የሚያደርጉት ነገር እጅግ አሳሳቢ እየሆነ ስለመጣ መልእክት እንድታስተላልፉም እንድታስጠነቅቁና ከጭካኔ ሕይወት እንድታወጣቸው እኛም የተሰማንን ጉዳይ ለእናንተ እናስተላልፋለን። በደቡብ ኢትዮጵያ በርካታ የተከበሩ የተወደዱ የቤተ ክርስቲያን ሰዎች የወጡበት፣ ታላላቅ ለኢትዮጵያ አብያተ ክርስቲያናት ከፍተኛ መስዋዕትነትን የከፈሉ፣ ለትውልድ ወንጌልን ያስተላለፉ በርካታ አባቶች የወጡበት እንደመሆኑም አሁን ያላቸው የቤተ ክርስቲያን መሪዎች በተለያዩ ስፍራ ለሚገኙ ኢትዮጵያውያን መልእክት እንድታስተላልፉ በአክብሮት እንጋብዛችኋለን። ጉራማይሌ ሚዲያ አድማጭ ተመልካቾቻችን ሁልጊዜ ከእኛ ጋር ስላላችሁ እያመሰገንን ይህ የጉራማይሌ ሚዲያ ነው። በየዕለቱ ቀጠሯችንን እያከበረን የምናደርሳችሁ እጅግ ወሳኝ አስተማማኝ መረጃዎች፣ በዓለም ዙሪያና በኢትዮጵያ የተሰሙ ሰበር መረጃዎች እንዲደርሳችሁ የደውል ምልክቷን መጫንና subscribe ማድረግ ከእኛ ጋር ቤተሰብ እንድትሆኑ ያደርጋችኋል። ከ200,000 ስለዘለለው ቤተሰባዊነታችሁ ከልብ እያመሰገንን like፣ comment ና share በማድረግ የምናደርሳቸው መልእክቶች ለበርካቶች እንዲደርስ እንድታደርጉም በአክብሮት እጠይቃለሁ። ዛሬ ከኔ ጋር በቆይታችሁ በደቡብ አፍሪካ የገዛ ወንድሙን ስለገደለውና ስለ ሟች ወንጌላዊ ጸደቀ አጄቦ ጉዳይ ነገርኳችሁ። በሌላ ቀጠሮ እስከምንገናኝ ድረስ ሰላም ለዓለማችን ይሁን። ሰላም ለኢትዮጵያ።